31ኛ ለአዋልድ አውራቸው መጽሐፈ ሄኖክ የሚባለው ደግሞ መላእክት ወደ ምድር ወርደው ሴቶችን እየመረጡ አግብተው 2000 ክንድ የሆነ ቁመታቸው ከነፋስ ጋር የሚያሯሩጡ አንድ ዝኖን በአንድ እጃቸው አንስተው በፀሐይ አቅርበው ጠብሰው የሚውጡ ወንዶች ልጆችን ወለዱ። ስመ ነገዳቸውም አዛሄልና አዛዛሄል ይባሉ ነበር ይላል። ሄኖክ ግን ከአዳም ሰባተኛው ነው። ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ በኖህ ዘመን የማየ ዓይን ጥፋት ሲሆን በአምላክ ትእዛዝ ከተፈጠረው ፍጥረት ሁሉ አንድ ሳይቀር በየዘመዱ ከኖህ መርከብ ገብቶ ለዘር ቀርቶ ስለዳነ ሁሉም እስካሁን ድረስ አለ። የአዛሄልና አዛዛሄል ዘር ግን በዓለም ላይ ስለሌለ ፍጹም የውሸት ውሸትና የባልቴቶች ተረት መሆኑን በዚህ አጭር ማስረጃ ይታወቃል። ዘፍጥረት 6 ከቁጥር 13 እስከ 22፣ ዘፍጥረት 7 ከ1 እስከ 24፣ ዘፍጥረት 8 ከ15 እስከ 22 ስለምትለው አንተ ባታውቅ የአዋለድ ብቻ አውራ ትለዋለህ እንጂ ሄኖክስ ለትውልድ ተቀዳሚ እንደመሆኑ መጠን ምስጢረ እግዚአብሔርን በማየትና ትንቢት በመናገር መጻሕፍትንም በመጻፍ ለነቢያትና ለሐዋርያትም መሪ ፊት አውራሪ ነው ቢባል የሚያሳፍር አይደለም። ነቢያት ሁሉ ሄኖክ ከደረሰበት ማዕረግ ደርሰው ሄኖክ ያየውን ምስጢር አይተው የእርሱን ቃል መሠረት አድርገው ተናገሩ እንጂ ሄኖክ ከተናገረው ቃል ወጥተው አልጻፉም። ይህንኑም ኃይለ ቃሉን ከኃይለ ቃላቸው፣ ትንቢቱን ከትንቢታቸው፣ ምስጢሩን ከምስጢራቸው እያስማማው በሰፊው አስረዳዋለሁና ከዓይነ ልቦና ላይ ተጋርዶ ያለውን የእንቢተኝነትና የድንቁርና መጋረጃ ገለጥ አድርገህ ተመልከት። አንደኛ፣ ጌታ በደብረ ሲና ለእስራኤል በግሩም ራእይ መታየቱን ከዚያም ከሰማይ ወርዶ በከተማው በሲና ተራራ ላይ በጌትነቱ ይገለጣል። ሁሉ ይፈራል፣ ትጉሃንም ይነዋወጻሉ። እስከ ምድር ዳርቻ ድረስ ያሉትን ታላቅ ፍርሃትና እንቅጥቅጥ ይይዛቸዋል ብሎ አስቀድሞ ተናግሯል። ሄኖክ ምዕራፍ 4 ቁጥር 52። ይህ ትንቢት በሙሴ ጊዜ ተፈጽሞ ሙሴ የዓይን ምስክር ሆኖ በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ ሆነ፣ ከባድም ደመና በተራራው ላይ ሆነ። የመለክቱም ድምፅ እጅግ ይበረታ ነበር። በሰፈሩም የነበሩ ሕዝብ ሁሉ ተንቀጠቀጡ። የሲናም ተራራ ሁሉ ይጤስ ነበር። እግዚአብሔር በእሳት ስለወረደበት ከእርሱም ጢስ ይወጣ ነበር፣ እንደ እቶን ጢስ ተራራውም ሁሉ እጅግ ይናወጥ ነበር ብሎ የሄኖክ ትንቢት መፈጸሙን መስክሯል። ዘጸአት ምዕራፍ 19 ከቁጥር 9 እስከ 25፣ ዳንኤል ምዕራፍ 7 ከቁጥር 9 እስከ 11። በሐዲስም ቅዱስ ጳውሎስ የሚነድ እሳት ወደሚታይበት ድጋግና ጥቅል ነፋስ ይያዝ የመሰለ እንደ ግድግዳ የቆመ ጨለማ ወደሚታይበት የነጋሪት ድምፅ ወደ ተሰማበት እስራኤል የተነጋገራቸው እርሱን መስማት ስላልተቻላቸው ሁለተኛ ሊናገራቸው ያልወደዱት ቃል ወደ ተሰማበት ወደ ደብረ ሲና አልወጣችሁም። ከብትም ወደ ተራራው ቢቀርብ ወግረው ይገሉት ነበረ። ይህ ሁሉ ግሩም ነገር ስለታያቸው ነው። ሙሴም ርዑድ ድንጉጽ ነኝ አለ ብሏል። ዕብራውያን ምዕራፍ 12 ከቁጥር 18 እስከ 22። ከሊቃውንትም ቅዱስ ኤፍሬም በደብረ ሲና ከታየው እሳትና ጢስ የተነሳ በአይሁድ ላይ ድንጋጤና ሁከት ተደረገ። ካንቺም የተነሳ በሄሮድስና በሰራዊቱ በዳቢሎስና በአጋንንቱ ላይ ድንጋጤና ሁከት ሆነ።
ነባቢት ደብር ሆይ፣ ወደ አንቺ የወረደው፣ ወደ ደብረ ሲና ወርዶ ለሙሴ ሕግን የሰጠው፣ የተራራውን ራስ በጉምና በጢስ በጨለማና በነፋስ የጋረደው፣ ፈርተው የቆሙትንም በነጋሪት ድምፅ የገሠጸው የአብ አካላዊ ቃል ነው ብሎ ወስዶታል። እንግዲህ ለብሉያትም ለሐዲሳትም ለሊቃውንትም መሠረት ሄኖክ እንደሆነ ተመልከት። ሁለተኛ፣ ዕፀ ሕይወትን አይቶ የከበሩ ሰባት ተራራዎች አየሁ። ሁሉም አንዱ ካንዱ ልዩ ልዩ የሆኑ እንጨቶች ከበዋቸዋል። ከውስጣቸውም መቼም ቢሆን እንደ እርሱ አድርጎ የሸተተኝ ሌላ ዕፀ የለም። ከሽቱ ሁሉ የበለጠ የሽቱ እንጨት አለ። ዛፉም ቅጠሉም አበባውም ለዘላለም አይጠወልግም። ፍሬውም ያማረ ነው፣ ያውም እንደ ዘንባባ ፍሬ ያለ ነው። ያን ጊዜ ይህ እንጨት መልካም ነው፣ ቅጠሉም ያማረ ነው፣ ፍሬውም ፊት ለፊት ለማየት እጅግ ያማረ ነው አልኩ። ከቅዱሳን መላእክት አንዱ ቅዱስ ሚካኤል ሄኖክ፣ ስለዚህ እንጨት ሽታ ምን ትጠይቃለህ? አለኝ። ስለ እርሱ ላውቅ እወዳለሁ፣ ይልቁንም የዚህን እንጨት ነገር ላውቅ እወዳለሁ ብዬ መለስኩለት። ጫፉ የእግዚአብሔርን ዙፋን መስሎ የሚታየው ይህ ረዥም ተራራ የክብር ባለቤት እግዚአብሔር የሚቀመጥበት ዙፋኑ ነው። ይህንም ሽታው ያማረ እንጨት እስከ ቁርጥ ፍርድ ቀን ድረስ ይነካው ዘንድ ከሥጋዊ ከደማዊ ሰው ወገን ለአንዱ እንኳን ሥልጣን የለውም ሲል መለሰልኝ ብሎ ተናግሯል። ሄኖክ ምዕራፍ 7 ከቁጥር 6 እስከ 17። ከብዙ ዘመን በኋላ ሙሴ ይህን ሄኖክ ያየውን ዕፀ ሕይወት አይቶ እግዚአብሔር አምላክም ከምድር ዛፍን ሁሉ አወጣ፣ መልኳ ያማረውን መብሏም የጣፈጠውን የሕይወትንም ዛፍ በገነት መካከል ተከለ ብሎ ከሄኖክ አምጥቶ ተናግሯል። ዘፍጥረት ምዕራፍ 2 ቁጥር 9። ከአበይት ነቢያት አንዱ ሕዝቅኤልም ሄኖክ ያየውን ዕፀ ሕይወትን አይቶ በወንዙም ዳር በሁለት ወገን የሚያፈራው ዛፍ ሁሉ ይበቅላል፣ ቅጠሉ የማይረግፍ ፍሬው የማይጎድል በየወሩ ሁሉ አዲስ ፍሬ ያፈራል። ውሃዎች ከመቅደስ ይወጣሉና ፍሬውም ለመብል ይሆናል፣ ቅጠሉም ለመድኃኒት ብሏል። ሕዝቅኤል ምዕራፍ 47 ቁጥር 12። ከሐዋርያት አንዱ ዮሐንስ ወንጌላዊ ይህንኑ ሄኖክ ያየውን ዕፀ ሕይወት አይቶ ድል ለነሣው በእግዚአብሔር ገነት ውስጥ ካለው የሕይወት ዛፍ ይበላ ዘንድ እኔ እሰጠዋለሁ አለ መንፈስ ቅዱስ ብሏል። ራእይ ምዕራፍ 2 ቁጥር 7። ደግሞም በአደባባይዋ መካከል በፈሳሹም ወንዝ ዳር ወዲህና ወዲያ የሕይወት ዛፍ አለች፣ 12 ፍሬም ትሰጣለች፣ በወር በወርም ታፈራለች። የዛፊቱም ቅጠል የአሕዛብ ፈውስ ነው ብሏል። ራእይ ምዕራፍ 22 ከቁጥር 1 እስከ 2። ይህንንም ዕፀ ሕይወት በአዳም በደል ምክንያት በቀጥታ ማግኘት ስላልተቻለ ሊቃውንት እንደ አስተያየታቸው አንዱ ፍቅር፣ አንዱ ትንሣኤ፣ አንዱም ሥጋ ወደሙ እያሉ ተርጉመውታል። እንግዲህ ለእነዚህ ሁሉ መሠረታቸው ሄኖክ እንደሆነ አስተውል። ሦስተኛ፣ ሞት ያስፈረደችብን ዕፀ በለስን አይቶ ጻድቅ ወደሚሠራባት ወደ ገነት በመጣው ጊዜ ከኒህ እንጨቶች ወደዚያ ሲል ብዙ እንጨቶች አየሁ። ከእርሱ በልተው ጥበብን የሚያውቁበትን ዕፀ ጥበብንም አየሁ። እርሱም ተረር ቃሞ ይመስላል። ፍሬው እንደ ወይን ፍሬ እጅግ ያማረ ነው። የዚህም እንጨት ሽታው ከሩቅ ይሸታል። ይህ እንጨት እጅግ መልካም ነው፣ እርሱን ማየትም ደስ ያሰኛል አልኩ። የቀደሙ አባቶችህ አዳምና ሔዋን ከእርሱ በልተው ጥበብን ያወቁበት፣ ዓይናቸው ተገልጦ ራቆትነታቸውን አውቀው ከገነት የወጡበት ዕፀ በለስ ይህ ነው ብሎ ከእኔ ጋር የነበረው ቅዱስ ሩፋኤል መለሰልኝ ብሎ ተናግሯል። ምዕራፍ 8 ከቁጥር 21 እስከ 29። ከብዙ ዘመን በኋላ ሙሴ የዚህን ዕፅ ነገር በገነት መካከል መልካምና ክፉን የምታሳውቅ ዛፍ አለች። እግዚአብሔር አምላክ ሰውን አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ መልካሙንና ክፉን ከምታስታውቀው ከገነት ዛፍ ግን ከእርሷ በበላ ቀን የሞት ሞት ትሞታለህ አለው ብሎ ጽፏል። ዘፍጥረት 2 ቁጥር 9፣ ዘፍጥረት 2 ከ16 እስከ 17። ከዚህም ዝቅ ብሎ እባብ ተንኮለኛ ነበረችና ሴቲቱን በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዘዘን? አለቻት። ሴቲቱም እባቢቱን በገነት ካለው ዛፍ ፍሬ ብቻ አትብሉ እንዳትሞቱ አትንኳት አለን እንጂ በገነት ካለው ዛፍ ፍሬ ሁሉ እንበላለን አለቻት። እባብም ለሴቲቱ እግዚአብሔር ከእርሷ በበላችሁ ጊዜ ዓይናችሁ እንድትከፈት ያውቃልና ነው እንጂ አትሞቱም፣ እንደ አምላክ ትሆናላችሁ፣ መልካምና ክፉንም ታውቃላችሁ አለቻት። ሴቲቱም ዛፊቱ መብልነቷ መልካም እንደሆነች ለማየት እንድታስጎመጅ፣ ዛፊቱም ጥበብ ለመስጠት ያማረች እንደሆነች አየች። ከፍሬዋ ወስዳ በላች፣ ለባሏም ደግሞ ወስዳ ሰጠች። ከእርሷ ጋር እርሱም በላ። የሁለቱም ዓይናቸው ተከፈተች፣ ራቆት መሆናቸውንም አወቁ። የበለሲቱንም ቅጠል ሸልለው ግልድም አደረጉ ብሎ የነገሩን ሁኔታ አስፋፍቶ ተናግሯል። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 8። ይህንንም መሠረት አድርጎ የዕፀ በለስን ነገር ያልተናገረ የለም።